አብ በስመ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የበገና የመሰንቆ የማህሌት ሀብት የተሰጣቸው የአበው ቅዱሳን የነ ቅዱስ ዳዊት የነ ቅዱስ ያሬድ በረከታቸው ከእኛ ጋር ይሁን አሜን። በይስሐቅ ፋንታ ኢየሱስ ታረደ፣ ኢየሱስ ታረደ፣ ደሙን ከፈለና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዘ ይነብር እግዚእነ ውስተ ደብረ ዘይት ቀርቡ ሀቤሁ አርዳኢሁ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ላይ ሲቀመጥ ደቀ መዛሙርቱ ወደ እርሱ ቀረቡ ይላል። ደብረ ዘይት ማለት የወይራ ተራራ የበዛበት፣ ወይራ ዛፍ የበዛበት ተራራ ማለት ነው። ደብር ማለት ተራራ ሲሆን ዘይት ማለት ወይራ ማለት ነው። ዕብራይስጥ ተናጋሪዎቹ ሀራ ዘይቲም ይሉታል። በዚህ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ብዙ ገቢረ ተአምራትን አድርጎበታል። ከብዙ አንዱ ስለ ነገረ ምጽአቱ ያስተማረበት ታሪክ ነው። ሊቃውንተ ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ይመጣል ብለው ያስተምራሉ። ይሄንን ትምህርት የሚያስተምሩበት ትልቁ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ምጽአቱ፣ ስለ ዳግም ምጽአቱ ያስተማረው በዚህ ተራራ ላይ ስለሆነ የሰው ልጆች መሞትና መነሳት፣ ስለ ትንሣኤ ሙታን ያስተማረው በዚህ ተራራ ላይ ስለሆነ ይህንን ተራራ የምጽአት ተራራ ወይም ደግሞ ስለ ነገረ ምጽአቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረበት ተራራ ነው ይላሉ። ነገሩ እንደዚህ ነው። በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እንደምናነበው ደቀ መዛሙርቱ ወደ እርሱ ቀርበው የሕንፃውን ውበት አይተው ይሄንን ሕንፃ ውበቱን ታየዋለህን? ሲያምር ታየዋለህን? ብለው ጠየቁት ይላል። ደብረ ዘይት እንግዲህ ከቤተ መቅደሱ ሰሎሞን ካሰራው ቤተ መቅደስ ፊት ለፊት ማዶ ለማዶ ስላለ ነው ማለት ነው። እና ሰሎሞን ያሰራውን ቤተ መቅደስ ከ40 ዓመት በላይ ጨርሶ የተሰራ ትልቅ ቤተ መቅደስ ነውና እሱን ነበረ ሕንፃው ከፀሐይ ብርሃን ጋር ተዋሂዶ ሲያምር አይተው፣ ሲያበራ አይተው፣ ውበቱን አይተው ይሄንን ሕንፃ ታየዋለህ ወይ ብለው ጠየቁት። እውነት እላችኋለሁ ድንጋይ በድንጋይ ላይ እንዲህ እንጂ እንደሆነ አይቀርም፣ የሚፈርስበት ጊዜ ይመጣል ብሎ ስለ ቤተ መቅደሱ መፍረስ፣ ፍጻሜው ግን ስለ ቤተ መቅደሱ መፍረስ ብቻ ሳይሆን ይሄ የሰው እጅ የሰራው ነው፣ የእግዚአብሔር እጅ የሰራው ሕንፃ እግዚአብሔር ስንኳን ይፈርሳል ማለት ሰው እንኳን ይሞታል ብሎ ይነግራቸዋል። ደቀ መዛሙርቱም የሚያስተምራቸው ስለ ትንሣኤ ሙታን፣ ስለ ሰው ልጆች ማለፍ፣ ስለዚህ ዓለም ማለፍ መሆኑን ተረዱትና ማእዜ ይከውን ተአምሪሁ ለምጽአትከ፣ ምንት ተአምሪሁ ለምጽአትከ፣ ምንት ትእምርቱ ለምጽአትከ ይላል። የዚህ ምልክቱ ምንድን ነው? የምትመጣውስ መቼ ነው? አመጣጥህስ እንዴት ነው? ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ጠይቀውታል ይላል። እርሱም ዑቁኬ ኢያስሕቱክሙ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ። እወቁ፣ ተጠንቀቁ፣ ብዙዎች በስሜ ይመጣሉ፣ ብዙዎቹንም ያስታሉ። እኔ ክርስቶስ ነኝ ብለው ራሳቸውን ክርስቶስ አድርገው የሚመጡ አሉ። ተአቀቡኬ እምሐሳውያነ ነቢያት ይላል። ከውሸታሞች መምህራን፣ ከሐሰተኞች መምህራን፣ ከሐሰተኞች ሰባክያን ተጠንቀቁ ይላልና ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እሱ ከመምጣቱ በፊት የሚመጡትን ቀድመው የሚመጡትን ምልክቶች በደብረ ዘይት ላይ ሆኖ አስተምሯቸዋል እና ካስተማረው ትምህርት አንዱ በዛን ሰዓት ጦርንና የጦርነትን ወሬ ትሰማላችሁ፣ ይህ ሊሆን ግድ ነውና ግን አትደንግጡ ብሎ አስተምሯቸዋል። አማት በምራቷ፣ ምራት በአማቷ ላይ በጠላትነት ይነሳሉ። በዛን ሰዓት በሰዎቹ መካከል ፍቅር ትቀዘቅዛለች፣ ጨርሳም ትጠፋለች። ወትሴኮስ ፍቅር ይላል። ፍቅር ከመሬት ነፋስ ጠርጎ እንዳጠፋው አቧራ በሰዎቹ መካከል ትጠፋለች፣ ትቀዘቅዛለች። መተማመን የሌላት ባልንጀርነት፣ ጓደኝነት ትመጣለች ይላልና ይህንን እያስተማራቸው እያለ ደቀ መዛሙርቱ አሁንም ደግመው ደጋግመው ሲጠይቁት ያችን ጌታ የሚመጣባትን ዕለት አልቦ ዘየአምራ ለዛቲ ሰዓት ብሏቸዋል።
ባክኖ የነበረው የአዳም ዘር ውጤቱ ነበር የሚያሰጋ። በዚያች ወር በዚያች ቀን በዚያች ቀን ድነት እንደሆነች
መላእክተ ሰማይ ወኢ ወልድ ዘእንበለ አብ ባሕቲቱ። ያችን ዕለት ያችን ሰዓት የሰማይ መላእክትም ቢሆኑ አያውቋትም፣ ልጅም አያውቃትም። ዘእንበለ አብ ባሕቲቱ ከአብ በቀር፣ ከአብ ብቻ በስተቀር የሚያውቃት የለም ብሎ ከመምጣቱ በፊት ያሉትን ምልክቶች ነገራቸው እንጂ የሚመጣበትን ወሩን ሰዓቱን ለይቶ አልነገራቸውም። እንግዲህ የሰው ልጆች ልናውቀው የሚገባ የተፈቀደልን ድረስ እንሄዳለን። ከዛ በላይ ያለው ለእግዚአብሔር ይሆናል። እውቀቱን ሁሉ ጨርሰን ማወቅ አንችልም። እውቀት ከፍለን እናውቃለን። ከሁሉም ነገር ከፍለን እንሰራለን። እውቀት የባህሪ ገንዘቡ የሆነ ኃላፊያቱን መጻእያቱን ለይቶ የሚያውቅ እርሱ ብቻ ነው። ስለዚህ ያችን ዕለት ያችን ሰዓት መላእክትም አያውቋትም። ወኢ ወልድ ልጅም ቢሆን አያውቃትም። ዘእንበለ አብ ባሕቲቱ ከአብ በቀር ይላል። አሁን እግዚአብሔር ወልድ አያውቃትም ለማለት አይደለም። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ የተለየበት ጊዜ የለም። አባት ሲል እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስም ከእግዚአብሔር አብ ያልተለዩ መሆናቸውን ልብ ይለዋል። ስለዚህ ደቂቀ አዳም የሰው ልጆች አያውቋትም አለ። ታዛዦች ነን እኛ ደቂቀ አዳም መላእክት ታዛዦች መሆናችንን ለማጠየቅ ነው። እና ጦርን የጦርነትን ወሬ መንግስት በመንግስት ላይ ሕዝብ በሕዝብ ላይ ይነሳል። በዛን ሰዓት ጊዜው እንደደረሰ እወቁ። እምበለስ አእምሩ አምሳሊሁ ይላል። ምሳሌውን ከበለስ ተማሩ። ጫፏ ባለመለመ ባቆጠቆጠ ጊዜ ክረምት አልፎ በጋ እንደደረሰ እወቁ ይላል። በለስ የተባለችዋ ቅጠል ክረምት ትረግፋለች፣ ባዶ ግንዷ ብቻ ይቀራል። በክረምት ውሃ ትጠጣለች። በጋ ክረምት ሊያልፍ ሲል ያንን የጠጣችውን ውሃ ወደ ቅጠል ወደ ፍሬ ለመለወጥ ማቆጥቆጥ፣ ማበብ፣ ማፍራት ትጀምራለች። ስለዚህ ምሳሌውን ከበለስ ተማሩ ማለት በለስ ጫፏ ሲያቆጠቁጥ ቅጠሏ ሲወጣ ክረምት አልፎ በጋ እንደደረሰ ታውቃላችሁ። የኔም የአመጣጤ ምሳሌ እንደዛ ነውና ይላል። አንድም በለስ ዘይቤ ቤተ እስራኤል እሙንቱ ይላል። እስራኤል በ120 አህጉር ተበታትነው ከ2500 ዓመት በላይ ሲኖሩ እስራኤል ወደ ሀገሯ መጥታ እስራኤል ወደ ሀገራቸው ተሰብስበው በሀገራቸው ሆነው መንግስት ባቋቋሙ ጊዜ ያን ጊዜ በየቦታው ጦርንና የጦርነትን ወሬ ትሰማላችሁ ይላል። አንድም እስራኤላውያን ራሳቸው እግዚአብሔር የሚመጣባቸው እግዚአብሔር ከሚመጣባቸው ሕዝቦች እስራኤል እግዚአብሔር ከመጣባት ሀገር አንዷ ነች። እስራኤል እመቤታችን ቅድስት ድንግል ማርያም እስራኤላዊት ነች። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደውም በዚች በእስራኤል ሀገር ከእስራኤላውያን ወገን ከእመቤታችን ከቅድስት ድንግል ማርያም ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ያስተማረው በዚች በእስራኤል ሀገር ነው ማለት ነው። በለስ ዘይቤ ቤተ እስራኤል እሙንቱ ማለት ለእስራኤል የተነገረው ቃል የሚደርስበት ጊዜ ሲመጣ ያን ጊዜ ተጠንቀቁ ይላል። እንግዲህ ቤተ መቅደሱ እንዲህ እንዳማረ አይቀርም፣ ድንጋይ ነው። ድንጋይ በድንጋይ ላይ እንደተነባበረ አይቀርም ማለት ቤተ መቅደሱ ይፈርሳል። እስራኤልም ይሰደዳሉ፣ ወደ ፋርስ ወደ ባቢሎን ይወርዳሉ። ይህም አልቀረም፣ ከ70 ዘመን በኋላ ጥጦስ ከነሰራዊቱ መጥቶ ቤተ መቅደሱን አፍርሶ እስራኤልንም ተማርከው ወደ ፋርስ ባቢሎን እንዲወርዱ ሆነዋል። ጌታ የተናገረው በዚህ ሰዓት እንደደረሰ እንደተፈጸመ ልብ ይለዋል ማለት ነውና በለስ ዘይቤ ቤተ እስራኤል እሙንቱ፣ በለስ ማለት እስራኤላውያን ናቸው ይላል እና በለስ ቅጠሏ ሰፋፊ ነው ይላል። በዚህ ጌታችን ከመምጣቱ በፊት ኃጢአት በስታ ትሰራለች፣ በስፋት ትሰራለች። የእግዚአብሔር ቸርነቱ ይረሳል፣ ረድኤቱ በረከቱ ይረሳል። የሰው ልጅ የእጁን ሥራ ብቻ ማምለክ ይጀምራል። በዚህም ጊዜ ኃጢአት በዓለም ላይ ትሰፍናለች ይላል። ምጽአት እንደደረሰ እወቁ። ኃጢአት በዓለም ላይ ትሰፍናለች ማለት በሰዶምና በገሞራ ሀገር እንደመጣው አይነት ኃጢአት ማለት ነው። ሰዶም፣ ገሞራ፣ አዲያማ፣ ሲባዮን፣ ሶባማ የተባሉ በእስራኤል ምስራቃዊ ክፍል የሚገኙ በዛሬው ሰዓት አራት አምስቱ ነገስተ ኮሎዶጎሞር ይባላሉ። አብርሃም ድል የነሳቸው ተዋግቶ ያሸነፋቸው ማለት ነው። እነርሱ በሰሩት ግብረ ሰዶማዊ ጠፍተዋል። ከላይ እሳት እየዘነበ ከመሬት ዲን እየፈላ ያ ለምለም የነበረ ሀገር የጨው ባህር ሆኗል። በዛም የነበሩ ሕዝቦች አብረው ጠፍተዋል ማለት ነው። እና ኃጢአተ ሰዶም በዝቶ በሚሰራበት ሰዓት፣ ኃጢአተ ሰዶም በዝቶ በሚሰራበት ሰዓት ዛሬ በዓለም ላይ ሁላችንም እንደምናውቀው በሰዶምና በገሞራ በአንዲት አካባቢ ብቻ ተወስኖ የተሰራው ሰዎቹም የጠፉበት ኃጢአት በመንግስታትም ሳይቀር ሕጋዊ ሆኖ ወንድ ለወንድ ሴት ለሴት ጋብቻ ይፈቀዳል እየተባለ ይሄንን የምናይበትና የምንሰማበት ጊዜ ላይ ነው ያለነው። ያ ማለት እንግዲህ ምጽአት እንደደረሰ የምናውቅበት ጌታችን ወደዚህ ዓለም መጥቶ ይሄንን ዓለም የሚያሳልፍበት ጊዜ እንደደረሰ ከምናውቅበት ምልክት አንዱ ነው ማለት ነው። እና ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል ማለት በዓለማችን ላይ የምናየው ጦርነቱ ጌታችን የተናገረው ምልክቱ ነው ማለት ነው። እንግዲህ እያንዳንዳችን በየቤታችንም ይሁን በዓለማችን ላይ የምናየው ጸብ፣ የምናየው ጭቅጭቅ፣ እኔ በልጥ እኔ በልጥ፣ እኔ እገዛ እኔ እገዛ፣ ወደዛ ፈቀቅ በል፣ ይሄ ለኔ ነው ማለት የምጽአት ምልክት፣ የጥፋት ምልክት፣ የኃጢአት ምልክት ነው ማለት ነው። እነዚህ ሁሉ ምልክቶች ስታዩ ምጽአት እንደደረሰ እወቁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ላይ ስለ ነገረ ምጽአቱ አስተማረ።
ጌታ በዚያች ቀን ይመጣል፣ በዙፋን ይቀመጣል፣ በዙፋን ይቀመጣል። የምሕረት አዋጅ ይታወጃል፣ ነፍስ ሁሉ ይጨነቃል፣ ነፍስ ሁሉ ይጨነቃል። ኃጥአን ሁሉ ያለቅሳሉ፣ በግራም ይቆማሉ፣ በግራም ይቆማሉ። ቅዱስ ቃሉን ሰምተው ያመኑ የጸኑ በኪዳኑ፣ የጸኑ በኪዳኑ አብረው ከእርሱ ጋር ይቆማሉ፣ ከሐዘን ይሰወራሉ፣ ከሐዘን ይሰወራሉ። መሐሪው ጌታ ፈጣሪያችን ይድረሰን ልመናችን፣ ይድረሰን ልመናችን። በዚያች ግሩም ቀን እባክህን አቁመን በቀኝህ፣ አቁመን በቀኝህ።
ነገረ ምጽአቱ እንዴት እንደሚፈጸም በሉቃስ ወንጌል 24 ላይ እንደተጠቀሰው ጌታችን ሲያርግ በደብረ ዘይት ላይ መላእክት ወርደው ሐዋርያትን አንድ ቃል ተናግረዋቸዋል። እናንተ እዚህ ሆናችሁ ሲያርግ ያያችሁት ደግሞም ተመልሶ ይመጣል ብለው ስለ ነገረ ምጽአቱ መላእክትም በዕርገቱ ሰዓት ተናግረዋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከአሁን በፊት የመጣው ለረድኤት ነው። ከአሁን በፊት የመጣው የሰው ልጆች ለማዳን ነው። ከአሁን በፊት የመጣው ሰው ለመሆን ነው። ከአሁን በፊት የመጣው ዓለምን ለማዳን ነው። ከዚህ በኋላ ግን የሚመጣው በዓለም ላይ ሊፈርድ ነው። ዓለምን ሊያሰናብት ነው። ሀዳሳተ ሰማያት ወሀዳሳተ ምድረ ንሴፎ እንዘ ውስቴቶን የኀድር ጽድቅ እንደተባለ አዲስ ሰማይ አዲስ ምድርን ተስፋ እናደርጋለን፣ በውስጣቸውም ጽድቅ የሰፈነባቸው ጽድቅ የሚኖርባቸው ናቸው ተብሎ እንደተነገረ ዮሐንስም በራእዩ አዲሲቷ ኢየሩሳሌም ከሰማይ ወደ ምድር ለባሏ እንደተሸለመች ሙሽራ ሆና ስትወርድ አየሁ ይላል ራእየ ዮሐንስ ምዕራፍ 21 ላይ ማለት ነው። ስለዚህ አዲስ ሰማይ አዲስ ምድር በዚችኛዋ አሁን ባለችዋ ባሮጌዋ ዓለም ባሮጌዋ ሰማይና ምድር ምትክ እንደሚኖር የተለያዩ ሊቃውንትም አስተምረዋል፣ መጻሕፍትም መስክረዋል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመጣበት ሰዓት ዋዜማ ላይ ዕለተ ምጽአት ዋዜማ ላይ ቆመን ጌታችን የተናገራቸውን ያስተማራቸውን ትምህርቶች ስናስብ እነዚህ ሁሉ በትክክል እየተፈጸሙ ያሉበት ጊዜ ላይ ስለሆንን ያለነው እያንዳንዳችን ማስተዋል ይኖርብናል። ዑቁኬ ይላል፣ እወቁ፣ ኢያስሕቱክሙ እንዳያሳስቷችሁ፣ አሳሳቾች በዝተዋል። እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ይላል። አዎ በጌታ ስም በኢየሱስ ስም እያሉ የሚመጡት የበዙበት ሰዓት ላይ ነው ያለነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ሐሰተኞች መምህራን፣ ሐሰተኞች ሰባክያን ይመጣሉ ብሎ የተናገረው ከእግዚአብሔር ሳይላኩ እግዚአብሔር ሳይልካቸው እንዲሁ ዝም ብለው በራሳቸው ሰባክያንን አስተማሪንን ብለው ሃይማኖተኛንን ብለው ዛሬ አንዲት ሃይማኖት እንዳለች በመጽሐፍ ቅዱስም እየተነገረ ጌታ የሚያስተማረው አንዲት ሃይማኖት አንዲት ጥምቀት እንደሆነች እየታወቀ ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቅድስት በሆነች በአንዲት ቤተ ክርስቲያን እናምናለን። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ይላል። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን እየተባለ በየቦታው አጥማቂው በዝተዋል። በየቦታው ጥምቀት የተለያየ ጥምቀት ሲከናወን እናያለን። በየቦታው የቤተ ክርስቲያንን መለያየት ሁሉ እናያለን። አንዲት ቤተ ክርስቲያን እንዳለች ተነግሯል። አንዲት እምነት እንዳለች ተጽፏል። አንዲት ጥምቀት እንዳለች ተነግሯል። አንድ ጌታ እንዳለ ተነግሯል ማለት ነው። እነዚህ ሁሉ ነገሮች ዛሬ ግን ተከፋፍለዋል። በጣም ብዙ ልዩነቶች አሉ። አንዲት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም እንኳን በውስጧ ብዙ ችግር እየተከናወነባት የምናይበት ዘመን ላይ ነው የደረስነው። ምንም እንኳን ወንዝ ተሻግረን ሀገር ለቀን በባዕድ ሀገር ብንኖርም ባህላችንና እምነታችን ቤተ ክርስቲያናችን እኛም ኢትዮጵያውያን አንድ ነን ብለን ነው የምናምነው። ነገር ግን አንድነቱ እንደ ተረት እስከሚመስል ድረስ ልዩነታችን የሰፋበት፣ ቤተ ክርስቲያንም በየቦታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተብሎ በአንዲት ጥላ ስር መተዳደር፣ በአንዲት ሃይማኖት ስር መተዳደር ሲገባን ቤተ ክርስቲያን እንደ ሸቀጥ ቤት ሆና እያንዳንዱ ቤተ ክርስቲያንን የኔ የራሴ የግሌ እያለ ቤተ ክርስቲያን በሰዎች ስም ሆና የሰዎቹ መሸቀጫ መነገጃ ሆና የምናይበት ዘመን ነው። ይህ ሁሉ የምጽአት ምልክት ነው ማለት ነው። ይህ ሁሉ ልዩነት፣ እርስ በርስ መጠላላት፣ መበላላት፣ መለያየት የምጽአት ምልክት ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ የሚመጣበትና ይሄንን ዓለም የሚያሳልፍበት ጊዜው ለመድረሱ ምልክት ነው ማለት ነው። ሌላ ምንም ምክንያት የለውም። እኛ መስማማት ያቃተን እንግዲህ እኛ የግድ መስማማት እየፈለግን መስማማት ያቃተን፣ አንድ መሆን እየፈለግን አንድ መሆን ያቃተን ጌታችን የተናገረው ይደርስ ዘንድ ግድ ስለሆነ ነው ማለት ነው። ስለዚህ ይህንን ድምፅ ለምትሰሙ ኦርቶዶክሳውያን ክርስቲያን ወገኖቼ በሙሉ በሀገር ውስጥም በሀገር ውጭም ያላችሁ እንዳው ለማንኛውም ደብረ ዘይትን ስታዩ፣ ኢየሩሳሌምን፣ እስራኤልን ስታዩ ጌታችን ያስተማረውን እያስታወሳችሁ እያስታወስን ከኃጢአት ተቆጥበን በአንድነት በሰላም በፍቅር በህብረት ሆነን የጌታችንን መምጣት መጠባበቅ ይኖርብናል። በመጣ ሰዓት አዎ ኃጥአንን በግራው ጻድቃንን በቀኙ ያቆማል ነው የሚለውና እንደው በግራው ከሚቆሙት ሳይሆን በቀኙ ከሚቆሙት ጋር እንድንሆን መጸለይ ያስፈልጋል ማለት ነው። እንግዲህ እኔ እንደሚገባኝ የምንጣላው በእምነት ከሆነ እምነት ደግሞ ሰላምን ነው የሚሰብከው። በእርግጥ ከአላውያን ነገስታት ከመናፍቃን ጳጳሳት ተጠበቁ ይላል። ነገር ግን እኛ አሁን እየተጠባበቅን ያለነው በእምነቱ ስር ያለን እምነቱን እናራምዳለን በምንል የእምነቱ መሪዎች ነን በምንል በእኛው በራሳችን ነው። ከውጭ የመጣ ጠላት አይደለም። አሁን ቤተክርስቲያናችን እየተፈታተናት ያለው ከውስጥ የሚወጣ ችግር ነው። ከኛ እርስ በርሳችን በውስጣችን ያለው ችግር ነው። ሕዝባችንን፣ ቤተክርስቲያናችንን፣ እምነታችንን ግራ እያጋባ እየከፋፈለ ያለው ማለት ነውና ይህ ሁሉ መከፋፈል ከየት መጣ ብለን ቆም ብለን ልናስብ ይገባል። እኔ የምናገረው ንግግር ብቁ ይሆናል ብዬ አይደለም። ያስተማርሁት ትምህርት በቂ ነው ብዬ አይደለም። በቦታው ላይ ስለተገኘው ቦታውን እያስታወስን የእግዚአብሔርን ቃል እንዳው በጽሞና ሆነን እንድናዳምጠው፣ መጽሐፍ ቅዱሱን እንድናነበው፣ ስናነበው ማየት ብቻ ሳይሆን ማስተዋልም እንዲኖረን፣ ቃሉን ስንሰማ ማዳመጥ መስማት ብቻ ሳይሆን ማዳመጥም እንዲኖረን ማለት ነው። ማየቱን ታያላችሁ ግን አታስተውሉም እንደተባለው፣ መስማቱን ትሰማላችሁ ልብ ግን አትሉም እንደተባለው፣ እንዲሁ ዝም ብሎ ውጫዊ ዓይናችን ብቻ አይቶት ከውጭ ያለው ጆሮአችን ብቻ ሰምቶት ሳይውል ሳያድር ፍሬ በእኛ ላይ የሃይማኖት ምግባር ፍሬ ሳያፈራ ቃሉ እንደ መፈራረጃ እንዳይሆንብን እንዳይፈረድብን በተቻለ መጠን ጥንቃቄ አድርገን ይቺ ምድራዊት ሕይወታችን እንኳን እኛ ታላላቆቹ አባቶቻችንም እንኳን አልፈውባታል፣ እኛም ደግሞ እናልፋለን። ይህ የመከራ ዘመን፣ የውጣ ውረድ፣ የስደት ዘመን አንድ ቀን ያበቃል። እያንዳንዳችን ከሀገራችን በስጋ ወጥተናል፣ ተሰደናል። ነገር ግን ከእግዚአብሔር መንግሥት ደግሞ እንዳንሰደድ በያለንበት ሆነን የመንግስቱ ወራሾች እንድንሆን ኑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። ዓለም ሳይፈጠር የተዘጋጀላችሁን የአባቴን መንግሥት ትወርሱ ዘንድ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን እንዳው አምላካዊ ቃል የበረከት ቃል እንድናገኝ ዘላለማዊ ክብሩን መንግስቱን እንድንወርስ በተቻለ መጠን በሃይማኖት ልንበረታ የምንሰማውን የሃይማኖቱን ቃል ልናዳምጠው ልናስተውለው ይገባል። ቤተ ክርስቲያን አንዲት ነች፣ አትከፈልም። እግዚአብሔር አንድ ነው። እግዚአብሔር ለሁላችንም እኩል ነው ድህነቱን የሰጠው። በማእከለ ምድር በኢየሩሳሌም ተሰቅሎ ዓለምን ያዳነው ለሁሉም ድህነቱን እኩል እንዳካፈለ ድህነቱ ለሁላችንም ለምናምን ሁሉ ባለማዳላት እኩል እንደተሰጠ ሊያጠይቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ነገረ ምጽአቱ አስተማረ ስንል አመጣጡ ለፍርድ ነው። ከዚህ በኋላ የሚመጣው አመጣጥ ለፍርድ ነው። ሊፈርድልንም ሊፈርድብንም እንዳው ከሚፈረድባቸው ሳይሆን ከሚፈረድላቸው እንድንሆን እያንዳንዳችን በማስተዋል እንራመድ። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው አንድ ቃል አለ። ሰው ሁሉ ዓለምን ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል የሚል ነው። ዓለምን ለመግዛት በዓለም ላይ እንደፈለግን ልንኖር እናስብ ይሆናል። እርሱም ቢሆን ከእግዚአብሔር ካልተሰጠ ሰው በራሱ ጊዜ ሁሉንም ነገር ማድረግ አይችልም። በመጠን እየኖርን ዓለምን ንቀን ዓለምን ትተን የምትመጣዋን ዓለም የእግዚአብሔርን መንግሥት ለመውረስ የሚያበቃ ስራ ነው መስራት ያለብን። በዓለም ውስጥ ሆነን ዓለምን ተውናት ማለት ክፉውን በደግ ስንለውጥ፣ ጸቡን በሰላም በፍቅር ስንለውጥ፣ ክርክሩን በስምምነት መለወጥ ስንችል፣ መለያየቱን በአንድነት በህብረት መለወጥ ስንችል ዓለም ውስጥ ሆነን ዓለም የምታመጣብንን መከራ መክተናል ማለት ነው፣ ችለናል ማለት ነው። ዓለም ባመጣችብን መከራ አልተሸነፍንም ማለት ነው። ያ ካልሆነ ግን ወገኖቼ አስቸጋሪ ነው። የጌታችንን መምጣት እንዲሁ ቁመን ከመጠበቅ ውጪ መጣብን ከማለት በስተቀር መጣልን ብለን ላንደሰት እንችላለን። ከዚህም ሁሉ አብርሃም አባታችን ደግነ ስለነበር በደግነቱ ታዋቂ ስለነበር መልአከ ሞት የእግዚአብሔርን መልአክ መስሎ ታይቶታል። ከመዝኑ ሞት ሰናይ፣ ሞት ለካ እንደዚህ መልካም ነውን ብሎ አብርሃም ሞትን እንኳን ወደ እርሱ ሲመጣ መልካም ነው ብሎ ነበር የተቀበለው። አጋግ የተባለ እስራኤላውያንን እርጉዞቹን ሆዳቸውን እየቀደደ ልጃቸውን እያወጣ ያሳዝን የነበረ፣ ልጅን ከእናቱ ማኅፀን በቢላ በጩቤ በጎራዴ እየቀደደ ሲያይ የነበረ፣ በሰው ልጆች ላይ ግፍ ሲፈጽም የነበረ አጋግ በጣም ክፉ ሰው ሳሙኤል ባጭር ታጥቆ ዘገር ነጥቆ ሲመጣበት ከመዝኑ ሞት መራር ብሏል። ሞት እንደዚህ ክፉ ነው ወይ? ሞት እንደዚህ መራራ ነው ወይ ብሏል። እና ድንገት ሳንዘጋጅ ከነ አመፃችን ከነ ኃጢአታችን ሆነን ሞት ይመጣብንና ሞትን መራራ ነው ከምንል ሞትን መልካም ነው፣ ሞት እረፍት ነው፣ ርስት ነው ብለን የእግዚአብሔርን መንግሥት ለመውረስ ከዚህ ከሚያረጀው ዓለም ካረጀው ዓለም ወደ አዲሲቷ ዓለም የምንሸጋገርበት ነው ብለን ሁላችንም ተስፋ እንድናደርግ በአንድነት በህብረት በፍቅርና በሰላም ሆነን ነገረ ምጽአቱን መስማት ብቻ ሳይሆን የጌታን መምጣት እየተጠባበቅን መኖር ይኖርብናል ማለት ነውና የእያንዳንዳችን ምጽአት ዕለተ ሞታችን ነው። እንግዲህ ምጽአት ማለት ትንሣኤ ሙታን የሚከናወንበት እንጂ ሁሉም ሰው በአንዴ ዕለተ ሞቱ የሚሆንበት ወይም ደግሞ የሚከናወንበት ማለት አይደለም። እያንዳንዳችን የተሰፈረልንን ዕድሜ እግዚአብሔር የፈቀደልንን ሕይወት በዚች ምድር ላይ በስጋ ዓለም እንኖራለን። የተፈቀደልን ዕድሜ የኮንትራት ዓለማችን ስታበቃ ወደ እርሱ እንሄዳለን። ታዲያ ዛሬም በገነት ኋላም በመንግሥተ ሰማያት እንድንኖር፣ ዛሬም ነፍሳችን በገነት ኋላም ሞተን ተነስተን በመንግሥተ ሰማያት በሕይወት እንደ መላእክት ቅዱስ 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 እያልን እግዚአብሔርን ማመስገን ከእግዚአብሔር ጋር መኖር እንድንችል፣ ቅዱሳኑን ማየት ከቅዱሳኑ ጋር መኖር እንድንችል አንዲት ነገርን ብቻ እግዚአብሔርን ለመንሁት። አሐተ ሰአልክዎ ለእግዚአብሔር ወኪያ አሐስስ ይላል ነቢዩ ዳዊት። እግዚአብሔርን አንዲት ነገር ብቻ ለመንሁት ይላል። ከመ እህድር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወቴ፣ ያውም ይላል ያለ ዘመኔን በሙሉ በእግዚአብሔር ቤት ውስጥ መኖር ነው፣ የሚያገለግሉት ቅዱሳኑንም ማየት ነው ብሎ እንደተናገረው በቅድስና ሆነው እግዚአብሔርን የሚያገለግሉትን በቤተ መቅደሱ ውስጥ እያየን ጠዋትም ማታም በስጋ ብንለይ እንኳን በሕሊና ከቅድስት ቤተ ክርስቲያናችን ሳንለይ፣ ከቤተ ክርስቲያናችን አውደ ምሕረት ሳንጠፋ፣ ከሊቃውንት ስር ሳንጠፋ፣ በምክረ ካህን በፈቃደ ካህን ከነፍስ አባቶቻችን ጋር ከመምህራኖቻችን ከአበ ነፍሳችን ጋር ያለንን ግንኙነት ሳናቋርጥ መልካም አድርገን ዘወትር እግዚአብሔርን እየጠበቅን እንድንኖር እግዚአብሔርም ወደኛ በረድኤት እንዲመጣ መንግስቱንም እንዲያወርሰን ሁላችንም ነገረ ምጽአቱን የምንጠብቅ ብቻ ሳንሆን ስለ ነገረ ምጽአቱ ተምረን ገብቶን አውቀን ከሚመጣብን በፊት እንዲመጣልን ሆነን መቀመጥ ያስፈልጋል ማለት ነው። እግዚአብሔር አምላካችን እንደ ዛሬው ሁሉ የሚቀጥለው ዓመትም ለደብረ ዘይት በዓል፣ ደብረ ዘይት ማለት በሌላ አባባል የጌታችን ጾም እኩሌታ፣ የጌታችን ጾም አራተኛ ሳምንት ላይ በአጠቃላይ ከዘወረደ ጀምሮ አምስተኛ ሳምንት ላይ የሚገኝ ማለት ነው። ከዚህ በኋላ ወደ ትንሣኤው የትንሣኤ ብርሃኑን ለማየት ደግሞ የምንቆጥራቸው ሳምንቶች ይኖሩናል ማለት ነው። ከብርሃነ ትንሣኤውም በሰላም እንዲያደርሰን ከሚመጣውም የደብረ ዘይት በዓል በሰላም እንዲያደርሰን የአምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለመስቀሉ ክቡር አሜን።
በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ ወንሴብሐከ እግዚአብሔር
አገኘን በመስቀሉ ኃይል በኢየሱስ ክርስቶስ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። ጾም ጸሎታችን ተቀበልልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን። ጾም ጸሎታችን
እንዳንሸነፍ ኃይልህን ስጠን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን። ጾም ጸሎታችንን ተቀበልልን፣ ጾም ጸሎታችንን ተቀበልልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን። እንዳንሸነፍ ኃይልህን ስጠን፣ እንዳንሸነፍ ኃይልህን ስጠን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን።
እናመስግን አማኑኤል የሞተልንን ጌታ፣ እናመስግን አማኑኤል የሞተልንን ጌታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ። እናመስግን